ዛፍ ቅጠሉ ፋኖ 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 ሲል እሰማለሁ። ለምን ፋኖ ፋኖ ተባለ ስትል አማራ አሁን ሰብሰብ ብሎ ራሱን ማየት፣ ራሱን መጠየቅ የጀመረ ይመስለኛል። አየህ፣ ይሄ ነው። በነገራችን ላይ ፋኖ በታሪክ ሁለት ጊዜ ነው ብቅ ያለው። የጭንቅ ቀን ልጅ ነው ማለት ትችላለህ። በሌላ መልኩ አንደኛው ጠላት ወይም ጣሊያን በወረረን ጊዜ ነው በታሪክ ብቅ ያለው ፋኖ። ሁለተኛው አሁን ዛሬ ያለንበት ሁኔታ ነው። በዚህ አጋጣሚ ፋኖ ማለት ምን ማለት ነው የሚለውን ማብራራት የግድ ይላል። ፋኖ ማለት ፋነነ ከሚለው ግስ የመጣ አሻፈረኝ፣ በቃኝ፣ አይሆንልኝም፣ አልገዛም፣ ጫና በዛብኝ ነው። ሌላ ምንም ትርጉም አትሰጠውም። ይሄ ነው ትርጉሙ የፋኖ ባህሪው። በጣሊያን ጊዜ የሚሆነው ይሄ ነው። ጣሊያን ትጥቅ ፍቱ ሲል ነው ገብቶ ትጥቅም አንፈታም ብሎ ሁሉም ወደ ጫካ የገባው። ከ15 ዓመት በላይ እድሜ አይገድበውም ፋኖ። እንዲያውቁት የምፈልገው ከ15 ዓመት በላይ መፋነን እስከቻለ ድረስ፣ አቀበት ቁልቁለት መንደርደር እስከቻለ ድረስ ፋኖ እድሜ አይገድበውም። አንዱ ይሄ ነው መለያው። ሁለተኛው ፋኖ የግድ ምንሽር መያዝ አይጠበቅበትም። ድንጋም በለው ቆመጥም በለው ይገባል። እሱ ምንም ችግር የለውም። አሁንም አሳይቷል። ችግር የለም። ሌላው የፋኖ መለያ የማንንም ጠቦት አይበላም። ፋኖ ያልተረዱት ይሄን የማንንም ሙክት ጎትቶ አይበላም። ፈቅደህ ነው የምትሰጠው። የህዝብ ልጅ ነው። ትዳር ያለው ይኖራል፣ ትዳር የሌለው ይኖራል፣ ጎረምሳ ይኖራል። የከፋው ብቻ ሲበዛበት ወደ በረሃ ነው። ያልተረዱት ነገር ፋኖን ማጥፋትም ሆነ መጨፍጨፍ አይቻልም። የአማራን ህዝብ እናጥፋ ካልተባለ በስተቀር ፋኖ ማለት ባህሪው ያ ነው። ፋኖ ጥቃት አይወድም። ሌላው ፋኖ ማርኮ አይገልም፣ እጅ ሰጥቶም አይገልም። ከራሱ እየጎረሰ ይቀልባል። ይሄ ፋኖ ባህሪው ነው። ይሄ ፋኖ ባህሪው ነው። አሁን ለምንድን ነው በዚህ ዘመን ፋኖ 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 የሚባል? አጀንዳ ያላቸው ይህን ሊሉ ይችላሉ። አጀንዳም እንዳለ እረዳለሁኝ እኔ። አጀንዳው ያው ላይ ተቀርጿል እኮ፣ ምንም ትምክህተኛ፣ ነፍጠኛ ያልተባለ ያልተሰጠው ስም የለም ከሰማይ በታች። አሁን ያ ቀርቶ ጽንፈኛ የሚል ቃል እሰማለሁ።